በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። ወደ ገላትያ ሰዎች ምዕራፍ 4 ቁጥር 4። በክርስቶስ የተወደዳችሁ ብፁዓን ጳጳሳት፣ ክቡራን ካህናት፣ ገዳማውያንና ገዳማውያት፣ መላው ምዕመናንና የአገራችን ሕዝቦች፣ በመላው ዓለም የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ወገኖች በሙሉ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል ለማክበር የተዘጋጃችሁ ምዕመናንና የእግዚአብሔር ቤተሰቦች፣ እንኳን ሁላችሁንም ለ2017 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ይህንንም የልደት በዓል ምክንያት በማድረግ ይህንን መንፈሳዊ መልእክት ላስተላልፍላችሁ እስከዚህች ዕለትና ሰዓት በደህና አድርሶን የልደት በዓልን ለማክበር ላበቃን አምላክ ምስጋና በማቅረብ ነው። በየዓመቱ የልደት በዓልን እናከብራለን። የጌታ ልደት ከሌሎች ልደቶች ይለያል። እንደምናውቀው የታላላቅ ሰዎችን ልደቶች ማክበር የተለመደ ነገር ነው። ለአንድ አካባቢ ሕዝብ ወይንም ለሰው ልጆች በሙሉ አንድ ቁም ነገር ያበረከተ ሰው ይከበራል። በዚህም ክርስቶስን ምን አደረገ፣ ምን አስተማረ፣ ምን አመጣ ብለን ልንጠይቅ ይገባል። የዛሬ በዓላችን ከቤተ ክርስቲያናችን ውጭም በቤተሰብም በማኅበራችንም ሊንጸባረቅ ይገባል። በወንጌል ፈሪሳውያን በአብዛኛው የክርስቶስን ትምህርት ሊቃወሙ እናያለን። ከዚህም ምን እንማራለን? እንደ እነርሱ የምንሆንበት አጋጣሚዎች አሉ ወይ ብለን ሕይወታችንን እንመርምር። እንደ ሕፃናት ካልሆናችሁ ወደ እግዚአብሔር መንግሥት አትገቡም የሚለውን የጌታ ልደትን ነው የምናከብረው። ሕፃናት በወላጆቻቸው ወይንም በአሳዳጊዎቻቸው ስር ጥገኛ እንደሆኑ ሁሉ እኛም በእግዚአብሔር ስር ጥገኛ መሆናችንን ስናውቅና ስንገነዘብ የክርስቶስ የልደት በዓል ይደምቃል። ልባችንን ያበራዋል፣ ለደስታችን ሙላት ይሰጠዋል፣ ትልቅ ትርጉምም ይኖረዋል። የዛሬ 2000 ዓመት ሐዋርያት የዕለት ኑሮ ስራቸውን ትተው ክርስቶስን ተከተሉ፣ በእርሱም ተማረኩ። የገና ልደት እንግዲህ የሚያምረው በእኛም ዕለታዊ ሕይወታችን ውስጥ ክርስቶስ ምን ያህል ቦታ አለው ብለን ስንጠይቅ የደመቀ በዓል ይሆናል። ከበዓላችን ወደ ሕይወታችን፣ ከሕይወታችን ደግሞ ወደ በዓላችን በልባችን መመላለስ ያስፈልገናልና ነው። በዘመናችን የሰው ልጅ ያለ እግዚአብሔር ብዙ ነገሮችን መፈጸም የሚችል ይመስለዋል። ነገር ግን ከዚህም የተነሳ በጨለምተኝነትና በአፍራሽ ሐሳቦች ይዋጣል። የሕይወትን ትርጉም ያጣል። ያጣውንም ሰላም በማይሆኑ ጊዜያዊ ነገሮች ለመተካት ይሞክራል። የሥነ ምግባርን ዋጋ ይስታል። የማጋራትን ጸጋ ይነፍጋል። ከሰው ክብር ይልቅ ስልጣንን፣ ክብርንና ምኞትን ይፈልጋል። ነገር ግን ምንም ቢያገኝ በመጠን መኖር ያቅተዋል። በቃኝ ማለትን ይረሳል። ለተራበውና ለተጎሳቆለው ወንድሙና እህቱ ማዘን ይሳነዋል። በእግዚአብሔር መልክና አምሳያ የተፈጠረው ወንድሙና እህቱ አያሳዝኑትም። ዳሩ ግን ያለ እምነት፣ ያለ ተስፋና ፍቅር ሩቅ መሄድ አይቻልም። ለእግዚአብሔር ቦታ የማይሰጥ ግለሰብ ወይም ማህበረሰብ ለተስፋም ቦታ መስጠት አይችልም። የሰው ልጆች ፍልስፍና ገደብ አለው። እነርሱም በእግዚአብሔር ሲባረኩ፣ ከእግዚአብሔር ሲመነጩ ግን ሩቅ ይደርሳሉ።
የሰው ልጅ የተፈጠረው ለእውነተኛ ደስታና ለዘላለማዊ ሕይወት ነው። የገና በዓልም የዚህ የምስራች ነው። የደስታ ምንጭ ጌታ ደስታን ሊያበስረን ብቸኝነትን ሊያጠፋ ተወለደ። ጨለማችንን የሚገፍ ብርሃን ተወለደ። አለማወቃችንን የሚሽር ጥበብ ተወለደ። ከራስ ወዳድነት የሚያድን ጌታ ሕይወትን ሊለግሰን ተወለደ። ፍርሃታችንን ሊያስወግድ አማኑኤል ተወለደልን። እንዲህ አይነቱ የምስራች ቤተሰቦቻችንን እንዲያጽናና በርና መስኮቶቻችንን እንክፈት። ይህንን የምስራች በልባችን ጓዳ ውስጥ እናስቀምጥ። የዘወትር የልባችን ሀብትና መዝገብ ይሁንልን። እንዲህ ከሆነ የጌታ ልደት የሕይወታችንን አቅጣጫ ይመራዋል። የተከበራችሁ ምዕመናን፣ ይህ የልደት በዓል እምነታችን የሚጎለብትበት፣ ለፍትህ የምንቆረቆርበት፣ ለተቸገሩ የምናዝንበት እንዲሆን እንጸልይ። ይህ የልደት በዓል ወደ እግዚአብሔር የምንቀርብበት ይሁንልን። እውነተኛ ደስታ ከእግዚአብሔር የሚገኝ ደስታ መሆኑን የምናስተውልበት ይሁን። የነቢዩ ኢሳይያስ ትንቢት ሁልጊዜ በልባችን ውስጥ ይመላለሳል። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም ልዑል ይባላል። ለመንግስቱም ስፋት ለሰላሙም ብዛት ፍጻሜ የለውም። ከአሁን ጀምሮ እስከ ዘላለም መንግስቱን በትሕትና እና በጽድቅ ይመሰርታል፣ ደግፎ በመያዝም ያጸናዋል። በዳዊት ዙፋን ይቀመጣል፣ አገሩንም ሁሉ ይገዛል። የሰራዊት ጌታ እግዚአብሔር የዘላለም አባት ቅናት ይህን ያደርጋል። ነቢዩ ኢሳይያስ ምዕራፍ 9 ከ5 እስከ 6። የልደት በዓል ራሳችንን እንድንጠይቅ ሊያግዘን ይገባል። የሰው ልጅ በእውቀት፣ በቴክኖሎጂ፣ በሌሎችም ነገሮች ማደጉ በራሱ ክፋት የለውም። ጥያቄው ግን በስነ ምግባርና በመልካምነት ምን ያህል አደገ የሚለው ነው። የሰው ልጅ ከጦርነት፣ ከጥላቻ፣ ከቅናት፣ ከግፍና ከሐሰት ምን ያህል ተላቀቀ ብሎ መጠየቅ ያሻል። ካልሆነ ግን በእውነት አደገ እንዴት ማለት ይቻላል? የሰው ልጅ ራሱን እንዳልፈጠረ ሁሉ ራሱን ለማወቅ በዙሪያው ያለውን ማጥናት አይበቃውም። ይልቁንም ራሱን ሊመረምር ይገባዋል። የሰው ልጅ ከሚገኝበት አሳዛኝ ሁኔታ፣ ከገባበት ገደል፣ ከተዘፈቀበት ማጥ የሚያወጣው የልደት ባለቤት የሕይወት ምንጭ የሆነው ክርስቶስ ብቻ ነው። የእሱንም ልደት ስናከብር ይህንን እያስተዋልን ይሁን። ከተወለደው ሕፃን ጋር በመሆን የሰው ልጅ ማደግ ይችላል። ምክንያቱም የሰው ልጅ ብቻውን ቢጥር ሊፈጽመው የማይችለውን እንዲችል የሚያስችለው ጌታ መምጣቱን የሚገነዘብበት በዓል ነው። መድኃኒታችን ጌታችን ኢየሱስ ክርስቶስ በተወለደበት ጊዜ ሰላም በምድር የሚል የምስራች ዜና በምድር ላይ መሰማቱ የሰላምን አስፈላጊነት በበለጠ አጉልቶታል። ሆኖም የሰው ልጅ በዓለም ላይ በሰላም መኖር የሚችለው ሰላም ሊፈጠር የሚችልበትን የፍትሕና ርትዕ ተግባር በመፈጸም እንጂ በኃይልና በግዴታ ብቻ አይደለም። በዚህ ዓለም ላይ ሌላውን እንደ ራስ ከማየትና እንደ ሰው በራሱ ላይ ሊደረግ የማይፈቅደውን ነገር በሌላ ላይ ለማድረግ ካለመፍቀድ የተሻለ የሰላም ጎዳና አይኖርም። ስለዚህ የሰላም ኑሮ መሰረት የሆነው ይህ ፍትሕና ርትዕ በአገራችን ላይ ይሰፍን ዘንድ የቤተ ክርስቲያናችን የዘወትር ምኞትና ጸሎት ነው። የጌታችንና የመድኃኒታችን ኢየሱስ ክርስቶስን ልደት በምናከብርበት በዚህ ወቅት የልደት በዓልን ምቹ ባልሆነ ሁኔታ የሚያከብሩትን በጸሎትን በማሰብ ተገቢ ነው። በተለይም በማይናማር ሀገር ራሳቸውን፣ ቤተሰቦቻቸውን አልፎም ደግሞ ሀገራቸውን ለመጥቀም ብለው ለስራ ከሀገር ወጥተው ታግተው የቀሩ ልጆቻችን፣ ወጣቶቻችንን እንድናስባቸው ቤተ ክርስቲያናችን ጥሪዋን ታቀርባለች። ከዚህ በተጨማሪም HIV ኤድስ ቫይረስ በደማቸው ውስጥ የሚገኝባቸው ምዕመናን መንፈሳዊና ሳይንሳዊ ሕክምናን በአንድነት መውሰዳቸው በእምነት የሚደገፍ መሆኑን እያስታወቅን ቫይረሱ በደማቸው የሚገኝባቸው ወገኖች ላይ እድሉን ማግለል እንዳናደርስባቸው አደራ ለማለት እወዳለሁ። በመጨረሻም በዓሉ በመተሳሰብ እና በመረዳዳት የምናልፍበት፣ የታመሙት የሚድኑበት፣ በጭንቀትና በመከራ ላይ የሚገኙትን እግዚአብሔር ሰላምንና መረጋጋትን እንዲሰጣቸው፣ ከሀገራቸውና ከቀያቸው ርቀው ተፈናቅለው በስደት ላይ ያሉትን እንዲያጽናናልን፣ በየማረሚያ ቤቶች ያሉትን እግዚአብሔር እንዲያስባቸው፣ ያዘኑትን እንዲያጽናናቸው፣ ወላጆቻቸውን ያጡትን ልጆች እንዲያበረታታልን፣ የሞቱትን በመንግስቱ እንዲቀበላቸው እየተመኘን በዓሉን የሰላምና የደስታ በዓል እንዲያደርግልን እግዚአብሔርን እንማጸነው። የሰላም ንጉሥ የሆነው ሕፃኑ ኢየሱስ ለሀገራችንና ለዓለም ሁሉ ሰላሙን ይስጥልን። መልካም የልደት በዓል ለሁላችሁም ይሁንላችሁ። እግዚአብሔር ሁላችሁንም ይባርካችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።